ኩባር በግራው ልገባበት ነበር። የሚገርም ነው ወጡ። በእናትህ አሪፍ ነው፣ ያበደ ነው።
አሰላሙ አሌይኩም ወረህመቱላህ ወበረካቱ። እንዲሁም ክርስቲያን ወገኖቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። ዛሬ ይዤላችሁ የመጣሁትኝ እንግዲህ የገጠር ውሎዬን ወይም ደግሞ የገጠር ሰው የሚኖረውን ኑሮ እንደ vlog ነገር ነው ማለት ነው። እስከ መጨረሻው ድረስ ለመከታተላችሁ እንዳትረሱ። ለመዲቲዩብ አዲስ ከሆናችሁ መዲቲዩብን subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ ማለት ነው። እንደ መጀመሪያ ያው እንጀራ እየጋገርኩ ነው። በጣም ከባድ ነው በእንጨት መጋገር። ጭሱን አልቻልኩትም፣ እሳቱ ያቃጥለኛል። እውነት ለመናገር በጣም ከባድ ነው ማለት ነው። እና እንዴት ነው እናንተ እንጀራ መጋገር በተለይ አረብ ሀገር ያላችሁ እህቶቼ አልጠፋባችሁም? እኔ መጀመሪያ ሰሞን ጠፍቶብኝ ነበረ፣ ግን አሁን እችላለሁ በደንብ፣ በጆክም በዚህም በደንብ እችላለሁ። ተለማምጄ ነው እንጂ መጀመሪያ ላይ የሆነ በቃ ይጠፋባችኋል። እውነት ለመናገር ረጅም ዓመት ስትኖሩ በቃ በትክክል አይመጣላችሁም። እና እንጀራ ጋገርኩ እንደዚህ። እውነት ለመናገር ብዙ አልጋገርኩም፣ ምክንያቱም በጣም እያቃጠለኝ ነበረ ጭሱ። አንድ ሶስት አራት እንጀራ ብቻ ወጣ። እዚህ ጋር ወጥ የሰራሁት እኔ ነኝ፣ ግን ወንድሞቼ መጥተው በቃ ምሳ ሰዓት ደርሶ እንዴት ነው በቃ አልደረሰም ወይ ምናምን እያሉ እየቀመሱ ነው እላችኋለሁ። ያው ግን አግዘዋል በመከታተፍ ምናምን። እኔ እዛ ሲሄድ በጣም ነው ምን እንደምሰራ አልችልም። በቃ ድንግርግር ነው የሚለኝ። እና ያው ወጥ በዚህ መልኩ ሰራን። ምሳ ስንበላ ቡና ስንጠጣ ያው ሙሉ ቤተሰቡ ስላለ አልቀረጽኩላችሁም። ነገር ግን ያው እነዚህን ቀርጬላችኋለሁ። ወደ በኋላ ደግሞ ወተት ሲታለብ ከላም እያንዳንዱን ነገር እማሳያችሁ ይሆናል ማለት ነው። አሁንም ለመዲቲዩብ አዲስ የሆናችሁ ካላችሁ መዲቲዩብን subscribe በማድረግ ቤተሰብ መሆናችሁ እንዳትረሱ። እንዲሁም ደግሞ ቪዲዮን like አድርጉት ማለት ነው። እና አካባቢያችን ይህንን ይመስላል። የሚገርማችሁ ወደ ወሎ አካባቢ ነው እና ዝናብ አልዘነበላቸውም። ግንቦት ሰኔ ላይ በጣም ይፈልጉ ነበረ። ይሄ በቆሎ አሁን በጣም ትልቅ ደረጃ መድረስ ነበረበት። ነገር ግን ዝናብ ሳይዘንብላቸው ቀርቶ ድርቅ ላይ ነው ያሉት። በጣም ነው የሚያሳዝኑት። ብዙ ነገሮች ምስር ምናምን ብዙ የተዘራ ነገር በሙሉ ደርቆባቸዋል በዝናብ ምክንያት ማለት ነው። እና እስኪ በዱዓችሁ አትርሷቸው። ከተማ በጣም ክረምት ገብቷል። እነሱ ጋር ግን ክረምት እንደው ሊገባም ላይገባም ሁሉ ይችላል። የዘንድሮ በጣም የተለየ ነው እያሉ ነው። እንግዲህ ክረምትና ሞት አይቀርም ነው የሚባለው አባባሉ። ነገር ግን ክረምትም የሚገባ አይመስለንም በዚህ ሁኔታ እያሉ በጣም ተጨንቀዋል። ለእነሱ የዘሩት ነገር ሁሉ ደርቆባቸዋል ምናምን ነገር ግን ለከብት ለራሱ አሁን ክረምት ላይ ቢዘንብላቸው ለከብቶቻቸው ይጠቅማቸዋል ማለት ነው። እና እዚህ ጋር ያው እኔ ወተት ማለብ ትችላላችሁ። እኔ በፊት እችል ነበረ፣ አሁንም አያቅተኝም ነበር፣ ግን ፈራሁኝ። ላሚቱ ምናልባት ያውቃሉ ታውቃላችሁ፣ ከብቶች ሰው ለይተው በደንብ ስለሚያውቁ ፈራሁኝ። ይኸው እየታለበ ነበረ። እዚህ ጋር ደግሞ በጎች፣ ከብቶች ምናምን ያው ለመጠበቅ ወጥቼ ነው። እና ያው ይህን ይመስላል እንደነገርኳችሁ በዚህ ሰዓት ገጠር በቃ ይሄ በጣም ሳር በደንብ መኖር ነበረበት ምናምን እንደዚህ የሆነው የድርቀቱ ምክንያት ነው ማለት ነው። እንደምታዩት በጣም ዝናብ እየፈለጉ ነው። እንግዲህ እንደነገርኳችሁ ወደ ወሎ አካባቢ አሁን አዲስ አበባ ምናምን በቃ ዝናብ በዝናብ ክረምት ገብቷል በደንብ ማለት ይቻላል። እነሱ ጋር ግን አልገባም እላችኋለሁኝ። ያው ወደ ወሎ ያላችሁ በተለይ አረብ ሀገር ያላችሁ ቤተሰቦቻችሁ ሊነግሯችሁ ይችላሉ ማለት ነው። በጣም ዝናብ በደንብ ነው የሚያስፈልጋቸው። በደንብ ያው ይፈልጋሉ። እንግዲህ በደንብ እናንተም በዱዓችሁ አትርሷቸው ማለት ነው። እና እናንተ ከገጠር አብዛኞቻችን ተወልደን ያደግነው ገጠር ነው እና ምናፈቃችሁ እና ደግሞ በተለይ አረብ ሀገር ያላችሁ እህቶቼ በፍጹም ገጠር ለመኖር እንዳታስቡ እሺ። ገጠር ደስ ይላል። ቤተሰቦቻችሁን ሄዳችሁ ለማየት ለመጠየቅ፣ በቃ የተወሰነ ጊዜ ያሳልፋችሁ ለመምጣት ምናምን በጣም ደስ ይላል። ግን ለመኖር በጣም ከባድ ነው። አንዳንዴ በቃ አረብ ሀገር የሄድኩት ህይወቴን ልቀይር ነው እንጂ እንዴት ገጠር መልሼ ለመኖር በጣም ይከብዳል ብላችሁ ታስባላችሁ ማለት ነው። በቃ እረፍት የለም። ከተማም በእርግጥ እረፍት የለም። ግን አሁን ከተማ ስራም ካላችሁ ስራችሁ ውላችሁ ምናምን ከዛ ገብታችሁ ተጣጥባችሁ ምናምን በቃ እረፍ ይሆናላ።
ንጽህናችሁንም ጠብቃችሁ። ገጠር ግን ታጥቦ ጭቃ የሚባለው ነገር ገጠር አለ። እውነት ለመናገር ይቅርታ አድርጉልኝና በቃ አትጸዱም። በዛ ላይ ብዙ ብዙ ነገር አለ። ብቻ አልሐምዱሊላ። ግን በተለይ አረብ ሀገር ያላችሁ እህቶቼ ምኞታችሁን ወደ ከተማ፣ የገጠሩ ደግሞ ቤተሰቦቻችሁ ይኖሩ ሂዳችሁ ጠይቁ ምናምን። ነገር ግን ለመኖር በጣም ከባድ ነው እንደኔ ማለት ነው። ግን ደግሞ ነገሮች ከከበዱ አማራጭ ከታጣ ደግሞ የትም ቢሆን ይኖራል። ዋናው ለሰው ልጅ ጤና ነው፣ ይለመዳልም። እኔ አሁን አዲስ ስለሆነብኝ ነው እንጂ ምናልባትም አንድ ወር፣ 2 ወር፣ 3 ወር እያልኩኝ ነገሮችን ብቀጥል እዛ እለምደዋለሁ ብዬ አስባለሁ። ጭሱንም ጭቃውንም አፈሩንም ሁሉን ነገር ትለምዱታላችሁ። ይሄ ሁሉ ከተማ የለም ማለት አይደለም፣ ግን ገጠርና ከተማ በጣም ይለያያል። ድካምም ገጠር አለ ከተማም አለ ይባላል። ግን የገጠሩ ምንም እረፍት የሚባል ነገር እኔ አላየውም ከሄድኩ ጀምሬ ማለት ነው። እና እዚህ ጋር እንደምታዩት ልጄ ነው ቦቲ ለብሶ ምናምን። ያው የከተማ ልጅ ታውቃላችሁ፣ ቤት ውስጥ ተዘግቶበት ነው እና እንደዚህ አይነት ሰፊ ሜዳ ሲያገኝ በቃ ሁሉ ነገር ብርቅ ሆነበት። በቃ ብቻ እንዴት ልበላችሁ በጣም ደስ የሚል ጊዜ እያሳለፍን ነው የምንገኘው ማለት ነው። እናንተ ከገጠር ምን የናፈቃችሁ ነገር አለ? ምን እንዳሳያችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ ማለት ነው። ይሄ ለራሱ በቃ ደህና አለው የሚባል ነው። ይሄ ሳር አያችሁት አይደለ? በቃ ይሄ አሁን ጥሩ የሚባለው አይነት ነገር ነው እንጂ በጣም እንደነገርኳችሁ ድርቅ ነው ማለት ነው እላችኋለሁ። ሀገራችን ያው በዚሁ አጋጣሚ በዱዓ አስታውሱን ማለት ነው ውዶቼ። እና ሀገራችሁ የናፈቃችሁ፣ ቤተሰቦቻችሁ የናፈቋችሁ አላህ በሰላም ለሀገራችሁ አብቅታችሁ ከቤተሰቦቻችሁ ጋር የናፈቃችሁን ነገር ሁሉ እንድታዩ ምኞቴ ነው። አላህም እንደሚያሳካላችሁ እርግጠኛ ነኝ። ኢንሻአላህ ሁሉም ነገር ያልፋል። ስደቱም አልፎ ሁሉም ነገር አልፎ ለሀገራችሁ እንደምትበቁ በጣም እርግጠኛ ነኝ ማለት ነው። እንግዲህ ያው አብዛኞቻችሁ የኔ ተከታዮች አረብ ሀገር ስላላችሁ ነው እንደዚህ የሚለው። ስለዚህ አብሽሩ ለማለት እወዳለሁ ማለት ነው። በድጋሜ ለመዲቲዩብ አዲስ ከሆናችሁ መዲቲዩብን subscribe በማድረግ ቤተሰብ መሆናችሁ እንዳትረሱ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። እንዲሁም እኔ በጣም ጠፍቻለሁኝ። ስለዚህ ስለጠፋሁኝ ያው ዩቱብ recommend እንዲያደርግልኝ በቻላችሁት አቅም like አርጉት ቪዲዮውን ማለት ነው። በተለይ እዚህ ድረስ የተከታተላችሁኝ እህት ወንድሞቼ ካላችሁ በአላህ like አርጉልኝ። ያው በአላህ ብዬ ላስገድዳችሁ ፈልጌ ሳይሆን እዚህ ድረስ ቪዲዮን ከተከታተላችሁን like አርጉልኝ። ለእናንተ ምንም like አይጎዳችሁም፣ ለእኔ ግን በጣም ይጠቅመኛል። ቪዲዮዬ viral እንዲወጣ ዩቱብ recommend እንዲያደርገው ስለሚረዳኝ ነው ማለት ነው። በሌላ ቪዲዮ እናንተን ይጠቅማል፣ ያስተምራል፣ ያዝናናል ብዬ ባሰብኩት ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። Bye bye።